HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone verso Ronaldo! Ronaldo! Ma quanto ha saltato! Champions again! Liverpool.
HD ስፖርትስ።
ጤና ይስጥልን ክቡራትና ክቡራን፣ እንዴት ናችሁ? HD ስፖርቶች መጥተናል። እንግዲህ እሁድ እሁድ ሁልጊዜም በቪዲዮ ከእናንተ ጋር ቆይታ እናደርጋለን። የፕላኔታችን ትልቁ ጨዋታ ዛሬ ተካሂዷል። በነገራችን ላይ በኢትሃድ ሲቲና ሊቨርፑል የተገናኙበት ማለታችን ነው። ይህ ጨዋታ ሳይሸናነፉ 2-2 የተለያዩበት ነው። ስለዚህ ነጥብ ተጨማሪ አንዳንድ መደመር ካልሆነ በቀር ደረጃው ላይ ያመጣው ለውጥ የለም። ይህን ተከትሎ እንግዲህ ብዙዎች የሲቲ መሸነፍ ከዚህ በኋላ ይጠበቃል እንጂ ሊቨርፑል አሁን ልክ እንደ ቀድሞ ሁሉ ከኋላ መከተሉን መቀጠል ብቻ ነው ያለው መፍትሄ የሚል አስተያየትን እየሰጡ ነው። የዛሬው ጨዋታ ምን መልክ ነበረው? ብዙዎች እንዳሉት ሊቨርፑል በጨዋታው ሁለተኛው team ይመስል ነበር። በእርግጥስ ምን ነክቶት ነው ሊቨርፑል አቻ ቢወጣም በዚህ ጨዋታ የቀድሞ ሊቨርፑልን ሳይሆን የወጣበት ምክንያት የተፈጠረው? ይህንን እናነሳለን። ትናንት ዩናይትድ ተሸንፏል፣ አርሰናል ተሸንፏል። በአንጻሩ የኮንቴ ቶትናም ደግሞ በግስጋሴ ላይ ይገኛል። ከአርሰናል የ3 ነጥብ ልዩነት ፈጥሯል። በእርግጥ አርሰናል አንድ ቀሪ ጨዋታ አለው። በተከታታይ አርሰናል መሸነፉን ላየ ደግሞ ከዚህ በኋላ አርሰናል ቶተናም ላይ የመድረስ እድል አለው ወይ የሚል ጥያቄ እንዲነሳ የሚጋብዝ ይመስለናል። በአንጻሩ ዩናይትድ መንሸራተቱ ሲታይ የ top four ፉክክሩ በቶተናም እና አርሰናል መካከል የሚል ጥያቄ እንዲነሳም የሚጋብዝ ነው የሚሆነው። እነዚህንና መሰል ጉዳዮችን በዛሬው ቆይታችን እናዳብራለን፣ እናነሳለን፣ እንተነትናለን። ፕሮግራማችንን እንግዲህ እስቲ like በማድረግ ጀምሩ። Like ስታደርጉ በርካቶች ፕሮግራማችንን የማየት እድልን ያገኛሉ። Like እያደረጋችሁ ጀምሩ። Subscribe ካላደረጋችሁም አድርጉ። ሀሳብ ካላችሁም በሚመቻችሁ መልኩ ሀሳብ ልትሰነዝሩ ትችላላችሁ። አብራችሁ እንድትሆኑ ነው እንግዲህ HD ስፖርቶች በአክብሮት የምንጋብዘው። ሁሴኖ እንዴት ነህ ብያለሁ።
ሰላም ዴቭ፣ ታዲያስ እንዴት ነህ?
አለን። ይሄ በጣም ቀጠሮን የጠበቀ የፕላኔታችን ሁለቱ ምርጦች ጨዋታ ነው ቢባል አልተጋነንም። ለነገሩ ዓርብ ዕለትም ዳርዳር ብለው ነበር። አሁን የፕላኔታችን ትልቁ ደርቢ በተለይ እንግሊዝን ማዕከል አድርጎ ይሄ ነው የሚል ሀሳብ ይሰነዘራል። ሊቨርፑል በእርግጥ ከኤቨርተን ሲጫወት ነገሮች ይደምቃሉ። ዩናይትድ እና ሊቨርፑል ሲገናኙ ቁርሾ አለ፣ ይደምቃሉ። ካለፉት 5-6 ዓመታት ወዲህ ግን ሁለቱ ክለቦች ሊቨርፑል የቀድሞ ኃያልነቱን፣ ሲቲ ደግሞ በእግር ኳስ map ላይ በደንብ ጠንክሮ መምጣቱን በዋንጫ መታጀቡን ላየ አሁን በቃ ትልቁ ደርቢ ይሄ ነው ወደሚል ስሜት ተሄዷል። በእርግጥም ይህንን የሚያሳይ ይመስላል የፕላኔታችን ትልቁ ጨዋታ ዛሬና እስቲ እንደው ከጥቅል ስሜት እንነሳ። በጠበቅነው ደረጃ ያገኘነው game ነው። ይህንን አንስተን ዝርዝር ጉዳዮችን እንይ።
አዎ ዴቭ፣ በቀደም እንዳወራነው የሜሲና የክሪስቲያኖ ሮናልዶ ከጊዜ ሪያል ማድሪድ እና ባርሴሎና የዓለማችን ትልቁ ጨዋታ ነበር። ጨዋታው ከመከናወኑ በፊት ብዙ ማስታወቂያዎች አሉ። የ package travel እንትኖች ሁሉ ይቀርባሉ። የሆቴል የምን የምን ኤል ክላሲኮን ጨዋታ ለማየት ትራንስፖርቱን ጨምሮ፣ ሆቴሉን ጨምሮ፣ ቲኬቱን ጨምሮ፣ መግቢያ ማለት ቲኬቱን ጨምሮ እና ምናምን እየተባለ ሰው አታገኝም ቦታ። እንደዚህ አይነት ነገሮች በጣም ሁሉም ይሯሯጣል። የዓለም እግር ኳስ ታዳሚ ጠቅላላ እነሱን ብቻ ሳይሆን በሁለቱ መካከል ያለው እንትን ምንድነው ፉክክር በጣም በጉጉት የሚጠበቅ ስለነበረ በጣም የፕላኔታችን ትልቁ ጨዋታ ነበረ የነበረው። አሁን ግን ያንን መንፈስ እነዚህ ሁለት አሰልጣኞች፣ አንዱ ያው ፔፕ ራሱ የባርሴሎና አሰልጣኝ ነበር፣ የእሱ መምጣት አለ። እንደገና ደግሞ የሜሲና የክሪስቲያኖ ሮናልዶ ወደ ጡረታ መግባት ልበልህ፣ ወደ ድሮ አለመሆን፣ አሁን እንደ ቡድን ሊቨርፑልና ማንቸስተር ሲቲ በየውድድሮች ሁሉ ስለሚሳተፉ በአውሮፓም በል በአገር ውስጥም በል የበላይነታቸው እየታየ ስለሆነ፣ plus ሁለቱም አሰልጣኞች ፔፕ እንግዲህ ከ13 season 11 ዋንጫ 10 ዋንጫ ያገኘ አሰልጣኝ ነው በስፔን፣ በጀርመን እና በእንግሊዝ። እንግዲህ 13 season 10 ዋንጫ ማለት በጣም ማንም
ሊያሳካው አይችልም።
ያላሳካው ነው። ግን ያ of course ተጨማሪ ነገር አለ። እሱ የሚሄድባቸው ክለቦች ድሮም ሻምፒዮን የሚሆኑ እንደገና ደግሞ አቅም ያላቸው ናቸው። ስለዚህ ያም ቢደገፍም እሱ ግን ያንን ይዞ እስካሁን ስሙን የያዘ አሰልጣኝ ነው። ክሎፕ ደግሞ የወቅቱ የምልህ ትልቅ አሰልጣኝ ናቸው። ከዶርትሙንድ ላይም ትልቅ ስም ያላቸው፣ አሁን ደግሞ ወደ ሊቨርፑል መጥተው ትልቅ ቡድን የገነቡ፣ የራሳቸው የሆነ የአጨዋወት ቀለም ያላቸው፣ እግር ኳስን ምልህ በማጥቃት ጎል በብዛት በማግባት፣ 90 ደቂቃ የሚጫወት ቡድን በመገንባት ምልህ የራሳቸው ቀለም ያላቸው አሰልጣኝ ስለሆኑ እነዚህ ሁለቱ አሰልጣኞች እዚህ ሊግ ላይ መምጣታቸው ይህን ውድድር ይህን ጨዋታ ትልቅ የፕላኔታችን ትልቅ ነው ቢባል ማጋነን አይሆንም። ትላንት ሌኪፕ ሲጽፍ ይህን ጨዋታ አርዕስት የሰጠው ፊት ለፊት Le Classique ነው ያለው። ያው እኛ ዓርብ ዕለት ያልነው ኤል ክላሲኮ
ክላሲኮ።
እና ስለዚህ ይህን ስትመለከት ትልቅ ጨዋታ ነው። እንደተባለውም ደግሞ አሁን እንደኔ የተመለከትኩት ጨዋታ በጣም ትልቅ ጨዋታ ነው። ሁለቱ አሰልጣኞች ከ August 2018 ጀምሮ ዴቭ በ PL ኡ ላይ ማንቸስተር ሲቲ 338 ነጥብ ነው የያዘው አጠቃላይ ለ4 ለ5 ዓመት ከ18 ጀምሮ ማለት ነው። August 18 ጀምሮ 338 ነጥብ ሲይዝ ሊቨርፑል ደግሞ 337 ነጥብ ነው የያዘው።
ያን ነጥብ ልዩነት ነው በመሀላቸው ያለው።
አስበው፣ ላለፉት 4-5 ዓመት አንድ ነጥብ ነው። ዛሬም ደግሞ አንድ ነጥብ ነው ልዩነት።
አንዳንድ ነጥብ ነው የወሰዱት።
ከጨዋታቸው በፊትም ያላቸው አንድ ነጥብ ልዩነት ናቸው። እና በቃ የሁለቱ አሰልጣኞች ቡድኖች ምን ያህል እንደሚፎካከሩ፣ ሁለቱም ደግሞ እርስ በርስ ሲሞጋገሱ ትመለከታለህ። ማነው ፔፕም እንደዚህ አይነት ቡድን አስቸጋሪ ቡድን አይቼ አላውቅም ይላል። ሊቨርፑል የክሎፕ ቡድን ሁልጊዜ ያስቸግረኛል ይላል። ክሎፕም ሲቲ ማንቸስተር ሲቲ ፔፕ ትልቅ አሰልጣኝ ነው እና የፕላኔታችን ትልቅ ቡድን ሆኖ የአንድ ነጥብ ልዩነት ካለ እኛም ጥሩ ቡድን ነን በሚል ያሞግሱታል። እና ይህንን ሁሉ ስትመለከት ትልቅ ጨዋታ ነው። በእርግጥም የተመለከትኩት እኔ intensity እወዳለሁ፣ በጣም intensity እወዳለሁ ዴቭ። ስለዚህ በ high intensity ተጀምሮ በ high intensity ያለቀ ጨዋታ ነው። ጨዋታውን ስትመለከት በጣም counter pressing ኡ በጣም ያለው፣ high intensity ያለው፣ እንዲያውም ባይገርም ሁለቱም በ high pressing በ counter pressing ስለሚጫወቱ ሁለቱም ኳስ ባጡ ጊዜ comfort ያጣሉ። ማነው ኳስ በያዙ ጊዜ ኳስ የሚይዘው ቡድን ሁሉ ጊዜ comfort ያጣል፣ ይጨናነቃል። እና በእርግጥ ዛሬ ሲቲ የተሻለ ስለነበረ ሊቨርፑል ከተለመደው ብዙ ስህተቶችን ይፈጥር ነበር። ምክንያቱም ትጨነቃለህ። ስትጨነቅ ነው pressing እኮ ነው፣ counter pressing መጨነቅ እኮ ማስጨነቅ ነው። አንተ
የተሻለ ሲመጣ ሁሌ ትጨነቃለህ። የተሻለ ከመጣ ሁሌ ያስጨንቅሃል።
አዎ። ስለዚህ ስለሚጨናነቁ ብዙ ስህተቶች ነበሩ። ብዙ ስህተቶች፣ የግል ስህተቶች ነበሩ። እንደውም በግል በኋላ ሄድልሃለሁ እነማንም አንዱ። በተረፈ ወደ ጨዋታው ስትመለከት counter pressing በጣም ደስ ይላል። High intensity ነው። አስገራሚ pass ኦች አሉ። ለምሳሌ ደብሩነ ለማህሬዝ መጨረሻ ላይ የሰጠው ኳስ ሳይስገበገብ ይገርማል። ለስተርሊንግ የተሻረው ኳስ የሰጠው ኳስ ይገርማል። ቲያጎ አልካንትራ የሊቨርፑል የመጀመሪያ ጎል ላይ ከዚህ ወደዛ የለወጠው ኳስ፣ ያደረገው pass በጣም ተአምረኛ pass ነው። ሞሳላ ለማኔ የሰጠው ኳስ ለሁለተኛው ጎል፣ በቃ እነዚህ የእግር ኳስ ቅመሞች ናቸው ለጨዋታ አይደለም።
ውበት ናቸው።
90 ደቂቃ ውስጥ የምትመለከት የሆነ የሚጣፍጥ እግር ኳስን ይበልጥ እንድትወደው የሚያደርጉ ናቸው። እና ከዛ በእላፊ 90 ደቂቃ ሙሉ ማን ያሸንፋል ብለህ ማትገምተው ጨዋታ ነው። 90 ደቂቃ ሁሉ ልብ ተንጠልጥሎ አስበው፣ ሊቨርፑል ሊያገባ ነው ብለህ 94ኛ ደቂቃ ተጨምሮ ፕሬስ ሲያደርግ የመጨረሻ 2 ደቂቃ በ counter መጥቶ ማህሬዝ ሳተ። እና ይሄ ማለት በቃ incident ኡን እርግጠኛ መሆን አትችልም። የሚፈጠረውን ክስተት እርግጠኛ አትሆንም። ሁለቱም ቡድኖች የሆነ ነገር ሊከስቱ ሊፈጥሩ ይችላሉ ብለህ ትገምታለህ እና ልብህ እንደተንጠለጠለ 90 ደቂቃ እንዲጠብቅ አድርገዋል። ሌላው ማንቸስተር ሲቲ ደግሞ ጎል የመጀመሪያ ካገባ በ PL ኡ ላይ 22 ጨዋታ የመጀመሪያ አግብቶ አሸናፊ የሚሰጠው አግብቶ አልተሸነፈም this year ወይ ደግሞ ካገባ ያሸንፋል።
የሚጠበቀው እሱ ነው።
እና ስለዚህ ሁለቱን ጨዋታ ሲያስተላልፍ የነበረው commentator ረፍት ላይ ማንቸስተር ሲቲ 2-1 ይመራል፣ ግን ፊት ለፊቱ ሊቨርፑል ስላለ ብቻ ነው በቃ ይህንን ጨዋታ ውጤት ሊለውጥ የሚችል እንጂ ማንም በቃ አይመራም ሲል ነበር። ግን አስበው ሊቨርፑል ግን አቻ ወጣ እና ይሄ ራሱ የጨዋታውን ውበት ይሰጣል። እና ሌላው ሲቲ ያገባል፣ ሊቨርፑል ሲቲ ያገባል፣ ሊቨርፑል ያገባል፣ መልስ ይሰጣል።
ሊቨርፑል ይከተላል።
እና ይሄ ራሱ ሌላው እንትን ሆነ በትክክለኛነት የክሎፕ እና የፔፕ ጋርዲዮላን image የሰጠን እግር ኳስ ነው። እና of course ማንቸስተር ሲቲ ግን የበላይ ነበር።
ልክ ነው። ትልቅ ጨዋታ ነው፣ ምንም ጥርጥር የለውም። በደንብ ተዝናንቼበታለሁ። ከጠቀስከው በላይ ደግሞ እንግዲህ አራት ጎል አይተናል እኮ። አራት ጎል ቀላል አይደለም። በሁለቱም ቡድኖች በኩል በምልልስ አራት ጎሎች መረብ ላይ ሲያርፉ ማየት ራሱ በተለይ ለገለልተኛ ተመልካች ስለሆነ እጅግ በጣም የሚያዝናና እንደሆነ ታስባለህ።
Process ኡ።
አንድ ያ process ኡ አንድ የሚገርመኝ ነገር እንዲህ አይነት ትልልቅ ጨዋታዎች ላይ የሚፈጠሩ ትልልቅ እድሎች የሚባክኑበት መንገድ ሁሌ ይገርመኛል። ከጨዋታው ስነ ልቦና ጋር አሁን ለማህሬዝ ያ መጨረሻ ላይ የሰጠውን ኳስ ከአምስት I mean ምንድን ነው ከአራት ትንንሽ team ኦች ጋር ቢገናኝ በእርግጠኝነት አራቱንም ያገባዋል። የሚገርም
እንደውም ተበድሮ በሚቀጥለው ጨዋታ ተበድሮ ያገባል።
የሚገርም ነው። ያ በቃ የትልቅ match mentality ትርጉሙ የሚገዝፍብህ ይሄ ነው። በቃ እንዳልከው 94ኛው ደቂቃ ያ ጎል ቢገባ እንግዲህ ምን ያህል ለሲቲ ታሪክ ሊቀይር እንደሚችል ማንም ማሰብ ይችላል። ሊቨርፑልም በተቃራኒ እንዲህ አይነት እድል ፈጥሮ ቢያገባ ትርጉሙ ትልቅ ነው። በቃ ሊቨርፑል እድሉን በራሱ መወሰን ቻለ ብለን እናወራ ነበር ነገሮች ሁሉ ተቀይረው። ግን ትልቅ match ሁልጊዜም በቃ ትልልቅ ስብዕና ያላቸው ተጫዋቾች መኖራቸው፣ ደጋፊው የሚፈጥረው ስሜት፣ ሚዲያው የሚፈጥረው ስሜት፣ coach ኦቹ ያላቸው ስብዕና፣ የምጠቅሳቸው ነገሮች በሙሉ አጀቦች በሙሉ የተጫዋቾች ስነ ልቦና ላይ የሚያሳድረው ተጽዕኖ እጅግ በጣም ሂውጅ ነው። እና የማይገቡ የሚመስሉ ጎሎች ሲገቡ ታያለህ። በዛው ልክ ደግሞ የሚገቡ ከአምስት አምስት ሊገቡ የሚችሉ ኳሶች ከአምስት አንድ ሲገባ አታይም እና ይገርመኛል። ይሄንን ነው በስተመጨረሻ ያየሁት። በተረፈ ግን ልክ አንተ እንዳልከው የዓለማችን ሁለት ቁንጮ ክለቦች ያደረጉት፣ በስተመጨረሻ ግን ሲቲ ሊያሸንፍ ይገባል ብዬ ያሰብኩት፣ ሊቨርፑል ደግሞ እንደምንም ብሎ ልምዱን ተጠቅሞ በተለይ second half እኮ ብልጭ ብሎ ነበር። ብልጭ አለ፣ የሆነ ነገር ማሳየት ጀመረ፣ እንደገባ ጎል አገኘ። ከዛ በኋላ ግን ጨዋታውን manage አድርጎ ነው፣ በልምድ ነው ተቆጣጥሮት የወጣው ሊቨርፑል እንደተፈጠረበት ጫና። ምክንያቱም በአጠቃላይ ሂደት እንደጠቀስከው ብዙ ምልልሶች ነበሩት። ሲቲ በ chance create በማድረግ የተሻለ ነው። ከበረኛ ጋር ደጋግሞ ተገናኝቷል። በተለይ መጀመሪያ 45 የነበረውን dominant አይተናል። ይህንን ባየህበት ሁኔታ ሲቲ ከዚህ ጨዋታ 3 ነጥብ መውሰድ ነበረበት። በአንጻሩ ደግሞ ሊቨርፑል እድለኛ ሆኖ ወጥቷል ብለህ እንድትናገር የሚጋብዝ ነው የሚመስለኝ። እና ምን አየን ግን በዝርዝር ስናየው እንግዲህ ምንድን ያየነው? Significant የሆነ tactical የሆነው ነጥብ ምንድን ነው?
አዎ ዴቭ፣ ሁለቱ team ኦች አንድ quality ያላቸው ዴቭ። ሌላው ደግሞ እንዲጣፍጥ ያደረገው ነገር of course ዛሬ ምናልባት ያ ነገር ብዙ ላይ ግን ከዚህ ከጨዋታው በፊት ማንቸስተር ሲቲ የሚታወቀው መቼ ነው አደገኛ የሚሆነው ብለህ ስትገምት፣ ማንቸስተር ሲቲ መቼ ነው አደገኛ የሚሆነው ስትካልክ ኳስ ሲይዝ ነው። ኳስ ሲይዝ more አደገኛ ነው። በጣም ኳስ ከያዘ በቃ እንደውም በዚህ ዓመት በ possession የተበለጠው፣ ማለት እስካሁን የተበለጠው በ possession የፔፕ ጋርዲዮላ team አራት ጊዜ ብቻ ነው። እሱም ሁለቴ በሊቨርፑል ሁለቴ በቼልሲ ነው በ ball possession የተበለጠው እንጂ አይበለጥም። እና ኳስ ከያዘ አደገኛ ነው በቃ። ለዚህም ነው የፔፕ ቡድን ለ13 ዓመት ከ13 ዓመት 10 ጊዜ ሻምፒዮን የሆነበት ምክንያት በዚሁ style ነው፣ በዚህ ሁኔታ ነው እና አደገኛ ነው። በአንጻሩ ደግሞ ተጋጣሚ ሊቨርፑል ደግሞ ኳስ ካጣ ነው አደገኛነቱ።
ልክ ነው። Counter pressing ኡ ይጎላል በጣም።
Counter pressing ኡ በጣም ከፍተኛ ነው እና ውርር ነው የሚያደርጉ፣ እንደ ጉንዳን ናቸው በጣም ነው የሚመጡት። እና ሁለት quality ያላቸው ቡድኖች ናቸው የተጫወቱት። ግን ይሄ ማለት እንግዲህ ይሄ ኳስ ካጣ ስትለው፣ ትናንትና እንደነገርኩ ኳስ ካጣ ስትለው የፖርቹጋሎቹ አይነት መከላከል አለ። Counter pressing ኡ የተለየ ጥናት ያለው ቀለም ያለው ደስ የሚል ነገር ነው። ገብቷል። ይታያል። በደንብ ሲመጡ ምናምን ሲወሩ ይታያል እና ደስ ይላል። እና ይሄ ነው ምልህ ልዩነቱ ነው ምልህ። እና በአጠቃላይ ወደ ጨዋታው ሲሄድ እንደው መጀመሪያ የገረመኝ line-up ኡን ስትመለከት የጋብሪኤል ጄሱስ መሰለፍ ነው። ጋብሪኤል ጄሱስን እንዴት ዛሬ እንግዲህ በጣም ቆይቷል line-up ውስጥ
ከ January በኋላ አልመጣም ያሉት በተለይ በዚህ ዓመት እኮ አልመጣም። ከ2022 ወዲህ አልገባም።
እና አሁን ማህሬዝን እና እነ ግሪሊሽን የመሰሉ ልጆች እያሉ እንዴት ነው ለዚህ ልጅ ቅድሚያ የሚሰጠው ብለህ line-up ውስጥ ያቺ Stupid ታክቲኳ እንግዲህ መጣች እንዴ። ትናንት ዓርብ ዕለት ከጨዋታ በፊት ስናወራ ነበር አይደለ? እኔ ፈላሰፋለሁ ደስ ይለኛል። እንደውም stupid እንደውም በ12 ሁሉ ልንጫወት እንችላለን ሲል ነበር ከአትሌቲኮ ጨዋታ በፊት ማለት ነው። እኔ በቃ create ማድረግ ደስ ይለኛል ሲል ነበር ፔፕ እና ፔፕ። እና ስለዚህ ያቺ stupid እንትን መጣች እንዴ ብዬ ነበረ። ግን እንደውም ተጠየቀ ከጨዋታው በኋላ እንዴት ጄሲስ ገባ እና ማህሬዝ ማነው እነ ጉንዶጋን ምናምን እንዴት ሁሉም የኔ ተጫዋቾች best ናቸዋል። Bench ጄሰስም ራሱ አለ ጎበዝ ተጫዋች ነው አለ። ግን እኔ specific tactic ስፈልግ የተጋጣሚን ሁኔታ team እያየው የራሴን እንትን ነው ማሰለፈው እንጂ የእኔ ተጫዋቾች bench ኦችም best ናቸው፣ ሁሉም best ናቸው፣ ጥሩ ብቃት ላይ ነው ያሉት የሚል እንትን ሰጥቷል እና ብሎ ነበር እና ገርሞኝ ነበር። እና ከጨዋታው በፊት ዴቭ፣ ጁሊየን ሎረን የኤርኤምሴው ጋዜጠኝትና ያው ታውቋለህ፣ ፈረንሳዩ አምባሳደር ልበል በሁሉ ቦታ ነው መቼም ጁሊየን ሎረን የሚያውቀው ሰው የለም። እና ያያ ቱሬን interview አድርጎት ነበር እና ያያን ቱሬ ከስቴዲየም interview ሲያደርገው ከዛው ከኢትሃድ ውስጥ ሆኖ live የዛሬው ጨዋታ ምንድን ነው የሚወስነው ብሎ ጠይቆት ነበረ። የ midfield war አለው ያያ ቱሬ እና ሁለቱም በ intensity የሚጫወቱ ምናምን ግን የ midfield war እና war ነው የሚሆነው፣ እሱ ሊለየው ይችላል እና ምንም እርግጠኛ መሆን አንችልም። በሰከንዶች ውስጥ ነገሮች ሊለዋወጡ ይችላሉ፣ የሚለዋወጡ የሚችሉ ጨዋታ ሊሆን ይችላል የሚል ሀሳብ ሰጠ እና ኢማኑኤል ፐቲ ከስቱዲዮ ሆኖ ተጠየቀ ይሄ ነገር። ኢማኑኤል ፐቲ ምን አለ? እኔ midfield ኡ ብቻ አይደለም ለእኔ አንዱ ሊሆን ይችላል፣ አንዱ ሊሆን ይችላል። ለእኔ ግን የሁሉ ቦታ አጠቃቀም ወሳኝነት አለው ለዛሬ ጨዋታ። ለምሳሌ half space ኡን እንኳን አጠቃቀም ማነው የተሻለ የሚሆነው፣ ማን efficacious ይሆናል፣ ይሄ ምንድን ነው successful ይሆናል፣ ስኬታማ ይሆናል፣ ማን ኮሪዶሩ ላይ ማን የበላይነት ይይዛል፣ እነዚህ ነገሮች ሁሉ ማን triangular pass ኦቹ ጥሩ ይሆናሉ፣ ማን እነዚህ ነገሮች ናቸው ተደማምረው የዛሬውን ጨዋታ ውጤት ሊለውጡ የሚችሉት የሚል ሀሳብ ሰጠ እና RMC ሶስት key የሚል ነገር አለው ከጨዋታ በፊት የሚል አለው of course። እና ሶስት ለምሳሌ እነሱ አንድ ያስቀምጡት midfield war ኡን የ midfield zone ጦርነቱን እነሱ አንድ ትልቅ ቦታ የሰጡት። ሁለተኛ of course የ flank superiority፣ የዚህ የ flank ላይ superiority በተመለከተ ይሄንን ስትመለከት ታዲያ ዛሬ midfield ላይ ማን ነው የነበሩት ብለህ ስታይ በሲቲ በኩል ሮድሪ፣ ኬቨን ደብሩና፣ ቤርናርዶ ሲልቫ ናቸው። በሊቨርፑል በኩል ቲያጎ፣ ፋቢኖ እና ሄንደርሰን ናቸው። ከነዚህ ከስድስቱ ተጫዋቾች ደግሞ ጎልተው የወጡት እነማን ናቸው ካልክ ኬዲቢ አንደኛ ነበር። ኬቨን ደብሩነ
በደረጃም 9 ሰጥተውታል። በነገር ላይ
ኬዲቢ ዛሬ best ነበረ። እኔም አለኝ ቁጥር ጨምረው አንደኛ ነበር። ሮድሪ ጥሩ ነበረ። ቤርናርዶ ሲልቫ በጣም ጥሩ ነበር።
ግን everywhere ነበር። ያው የእንቅስቃሴው መሪ እኮ እሱ ነው፣ አስጀማሪው እሱ ነው። ከተከላካዮች
ቤርናርዶ ሲልቫ እኮ ዴቭ በየጨዋታው 11 12 ኪሎ ሜትር የሚሸፍን ልጅ ነው በየጨዋታው። እና ዛሬ ግን ለኬቨን ደብሩነ more ነፃነት ተሰጥቶት ነበር። ይበልጥ ነፃነት ተሰጥቶት ነበር። በደንብ ይታይ ነበር ነፃነቱ። በሊቨርፑል በኩል ግን ፋቢኖ እና ኤንደርሰን ተቀየረ። ፋቢኖ ደግሞ የወትሮ አልነበረም። እንደውም ቲያጎ በጣም ጥሩ ነበር ዛሬ፣ የተሻለ ነበረ።
ይሻል ነበር፣
እንደውም foul በእርግጥ ያበዛ ነበር፣ ተርፏል ከቀይ ካርድ ግን ቢሆንም እና በሲቲ በኩል ፍጹም የበላይነት ነበረ ዴቭ። ኬቨን ደብሩና በቃ የ team ኡ ጭንቅላት ነበር ማለት ይችላሉ። አእምሮ ነበር። Maneuver ኡን የሚቆጣጠረው እሱ ነበር። Tempo ን ከፈለገ ያፈጥናል፣ ከፈለገ ያዘገያል። Space በጣም ይፈጥራል። አስገራሚ pass ኦች ይሰጣል። Tempo ን ይቆጣጠራል። Personality ው ይገርማል። በጨዋታው ላይ በደንብ ይታያል። Personality ው፣ intelligence ው፣ ይሄ የጭንቅላት quality ው በደንብ ይታያል። ዴቭ፣ ተጽዕኖ ፈጣሪ influence ኡ በደንብ ይታያል። ተጽዕኖ በ team ኡ ላይ ያለው ተጽዕኖ በደንብ ይታያል ዴቭ። እና pass ኦቹ ቅድም እንዳልኩ በጣም ያለ ኳስ ደግሞ የገረመኝ እሱ ነው። ያለ ኳስ ደግሞ የመጀመሪያው ፕሬስ እንትኑ ተፋላሚ እሱ ሆኗል።
እሱ ነው።
Energy ው በጣም ይገርም ነበር። እንደው ከልቡ ነበር ዛሬ በቃ የሆነ እልህ ይዞት የያዘው ነው የሚመስለው። ዛሬን ጨዋታ ማሸነፍ አለብን የሚል ነገር በየ every action ፈጥሮ ቶሎ react ያደርጋል፣ ቶሎ ይመጣ ነበር እና active ነበረ በጣም። እና የኬቪዲን freedom ስትመለከትና stat ኡ ስትመለከት ዴቭ፣ ሁለት shoot አድርጓል፣ አንድ ጎል አግብቷል፣ አራት ኳስ center አድርጓል፣ ከሰባት duel አራቱን አሸንፏል። አስገራሚው እሱ ነው። ከሰባቱ duel አራቱን አሸንፏል። ሁለት key pass አድርጓል። 79.3 pass accuracy ው 79.3% ነበር። እና ይሄ ተጫዋች በቃ የዕለቱ ኮከብ ነው ብትል በፍጹም ምንም ያጋነንከው ነገር ሊኖርም አይችልም።
የለም የለም።
አዎ። እና ሌላው የገረመኝ በቀደም ዕለት ስናወራ የነበረው የዲያዝ አለመኖር ማንቸስተር ሲቲን ይጎዳዋል ብለን ነበር። ዛሬ ግን ማንቸስተር ሲቲ በተለይ የኤምሪክ ላፖርት፣ የቀድሞ ፈረንሳይ የነበረው አሁን Spanish international የሆነው ኤምሪክ ላፖርት በጣም ጥሩ ነበር ዛሬ። ሁለት tackle ወርዷል፣ ሁለት ኳስ intercept አድርጓል፣ ስድስት ኳስ recover አድርጓል እና ቁጥሮቹ በጣም ጥሩ ነበሩ። በጣም በጣም ጥሩ ነበር። እሱ best ነበር። ከደብሩይነ አጠገብ ቅድም እንደነገርኩህ የቤርናርዶ ሲልቫ ደግሞ ለ team ኡ የሚሰጠው energy ቅድም እንዳልኩ 12 ኪሎ ሜትር ድረስ የሚሸፍን ልጅ ነው እና endurance ኡ ይገርመኛል። ትንፋሹ በጣም ነው የሚገርም። በየቦታው ሲሮጥ ሲገኝ ነው የምትመለከተው እና ኳስ ሲይዝ ደግሞ provoke ያደርጋል። ተከላካዮቹ foul እንዲሰሩበት ያደርጋል፣ እንዲሳሳቱ ያደርጋል። Space እንዴት create እንደሚያደርግ በጣም ነው የሚገርመው። በዛ በቁመቱ፣ በአጭርነቱ፣ በዛ በሰውነቱ፣ በደቃቃ ሰውነቱ እንደፈለገ ነው በቃ space create ሲያደርግ የምትመለከተው። Occasion ኦችን ይፈጥራል። 96 ኳስ ነው የነካው ዛሬ። 96 ኳስ ነክቶ 90% ኡ pass accuracy ው 90% ነበር። እንግዲህ አስቡ፣ ያለበት ዞን አደገኛ ዞን ውስጥ ነው ያለው። ግን እዛ ዞን ውስጥ ሆኖ 90% ከ10ሩ ዘጠኝ ኳስ success ማድረግ፣ defense ኦች እኮ pass success ኣቸው ቢበዛ አይደንቅህም። ምክንያቱም በአብዛኛው ለማንሸራሸር horizontal ኳስ ነው።
ይቀባበላሉ ከበረኛ ጋር፣ እርስ በርስ ተከላካዮች ከ midfield ጋር ያ።
ይሄ ግን እዚህ አደገኛ ዞን ውስጥ ነው ያለው። እዚህ አደገኛ ዞን ውስጥ ከ10 ኳስ ዘጠኙ success ማድረግ ይሄ ትልቅ ትልቅ እንትን ነው። በዚህ ላይ ነው ሁለት chance create አድርጓል እና የዚህ ልጅ እንትን በጣም ጥሩ ነበር። ካንሴሎም ቢሆን በጣም ጥሩ ነበር ዛሬ። ምልህ ምንም ቀላል ግምት የምትሰጠው አይደለም። ስለ ሊቨርፑሎች በኋላ እድሉን ልስጥ፣ በሰፊው ስላወራሁ።
ልክ መግቢያ ላይ እንዳልከው ሁለት እኔም ያልተለመዱ ከሁለቱም ቡድኖች የተለየ ባህሪ አይቻለሁ ዛሬ። ሊቨርፑል እንዳልከው የሚታወቅበት ባህሪ አለ። ይሄ በመስመሮች መካከል ይጫወታል፣ ኳስ possess ያደርጋል። Possess አድርጎ ግን ልክ እንደ አንዳንድ እንደ ሲቲ እና ምናልባትም ኳስን ከኋላ መስርተው ረጅም ጊዜ touch ኦች ላይ አብዝተው እንደሚወጡ ቡድኖች አይደለም። ሊቨርፑል transition ኑ ፈጣን ነው። ቶሎ ወደ አማካይ፣ ከአማካኝ ወደ አጥቂዎች፣ ወደ መስመር እንቅስቃሴዎች በተለይ በሁለቱ flank በደንብ የሚንቀሳቀስ ቡድን ነው። ሊቨርፑል ግን ሲቲ ባሳደረበት ጫና እንዳልከውም pressing ኡ እጅግ የበዛ ስለሆነ፣ በሲቲ በኩል ደብሮይን በበላይነት የሚመራው pressing የበዛ ስለነበር ባልተለመደ መልኩ ኳሶችን በበረኛውና በተከላካዮቹ መካከል ያንሸራሽር ነበር። ሲያንሸራሽርም ደግሞ ያልለመደው በመሆኑ፣ ፈጣን transition ስለሚያደርግ ሊቨርፑል በባህሪው ያልለመደው በመሆኑ ደጋግሞ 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 ይሳሳት ነበር፣ አይተናል። በተለይ ተከላካይ መስመሩ፣ አማካኙ በጣም በጣም ጫና ውስጥ ገብቶ እንደነበር አይተናል። ያልለመድነው ሊቨርፑል ነው። Transition ኑ ፈጣን አልነበረም። እንደውም ጭራሽ ተከላካዮቹና በረኛው ኳስ possess ለማድረግ ከኋላ መስርቶ ለመውጣት የሲቲን አይነት ባህሪ ተላብሶ አይተናል እና ይሄ ደግሞ የተሳካለት አልነበረም። እንደውም ቅድም ልክ መግቢያ ላይ እንዳልኩት እድለኛ ሆኖ እንዲወጣ ያስቻለው ነው። ለምንድን ነው ይሄንን የምለው? በሁሉም ረገድ ሁለተኛ ነበር ሊቨርፑል። ፈጣን አልነበሩም። ወደፊት ሲሄዱ ደካማ ናቸው። አያስጨንቁም። ሲያስጨንቁም የበዛ ጭንቀት ውስጥ አይከቱም። ኳስ ቁጥጥራቸው እጅግ በጣም የወረደ ነበር እና እንዳልኩ ጎል ሲቆጠርባቸው reactive ነው የሚሆኑት። Proactive ከመሆን ይልቅ ጎል ሲገባባቸው ነው ቶሎ ያንን ለማጥበብ ጥረት የሚያደርጉት። በአጋጣሚ ደግሞ ልክ መጀመሪያውም እንዳገቡ እንደገባባቸው አገቡ። ሁለተኛው 45 ላይም እንደገቡ ወዲያው ጎል አገኙ። ከዛ በኋላ ደግሞ ሲሰክኑና ሲቲ መልሶ ደግሞ engine ኑን የበላይነቱን ሲወስድ አይተናል። በእርግጥ second half ላይ በ ball possession የሆነ ሰዓት ላይ 75 ለምናምን ደርሰው እንደነበርም አይተን ነበር። ግን ሊቨርፑል በአጠቃላይ ለእኔ ሁለተኛው ቡድን ነበር፣ ደካማ ቡድን ነበር በ90 ደቂቃ እንቅስቃሴ።
ሲቲ ላይ ያየሁት የተለየ ባህሪ ደግሞ ሲቲ በአንጻሩ እንቅስቃሴዎችን በብዙ ንክኪ መስርቶ step by step ጊዜ ወስዶ patient build up ፍጥነት ቢኖረውም patient build up ን ነበር የምናየው። በአንጻሩ ግን እንዳልከው ልክ አሁን ገብርኤል ጂሰስ ለምን ገባ ስትል ዛሬ ይሄ ተሻጋሪ ኳስ ያለመድነውን የሲቲ ተሻጋሪ ኳሶችን ደግመን ደጋግመን እናይ ነበር ዛሬ። ይሄ በረጅም የሚሻገሩ ግን አደገኛ effective የሆኑ ኳሶችን ደግመን ደጋግመን እናይ ነበር ሲቲ ላይ። እና ይሄ ደግሞ ሲቲ ላይ ከዚህ በፊት ያለመድነው ለዚህ ጨዋታ እንቅስቃሴ በቂ ዝግጅት አድርገው ደግሞ የመጡበት ስለመሆኑ ታያለህ። የሄዱት ኳሶች በሙሉ አደገኛ ነበሩ። በነገር ላይ የሚላኩት ኳሶች በሙሉ አደገኛ ነበሩ እና በሲቲ በኩል ደግሞ ይህንን የተለየ ድንቅ እንቅስቃሴ አይቻለሁ። በነገር ላይ ልክ ያልከው ነው ቅድም፣ ለእኔም አማካይ መስመር ላይ የነበረው የበላይነት ነው አጠቃላይ ጨዋታውን የወሰነው የሚል እምነት አለኝ። ስጠቅስ እንደነበረው ሶስቱ የአማካኝ የሲቲ ተጫዋቾች game ኡን በደንብ አድርገው ተቆጣጥረው መርተውታል። በአንጻሩ ደግሞ ከቲያጎ አልካንትራ ውጪ የሊቨርፑል አማካኞች ፋቢኒዮም ሄንደርሰንም ጨዋታ ውስጥ ነበሩ ለማለት በጣም በተለይ በተለይ ፋቢኒዮ የምናውቀው ፋቢኒዮ አልነበረም፣ ፍጥነቱ አልነበረም። የሚነካቸው ኳሶቹ ሊሳሳት ነበር። ደጋግሞ ደጋግሞ ለሲቲ ተጫዋቾች ነበር ኳስ ይለቅ የነበረው። በአንጻሩ እንዳልኩት ግን የሲቲ አማካኞች ከነበራቸው ድንቅ ብቃት በላይ ፎደን እና ካንሴሎ at times position ኑን ሊቀያየሩ ነበር። ፎደን እና ካንሴሎ አይተህ ከሆነ ወከር እና ገብርኤል ጂሰስ ሳይቀር position ይቀያየሩ ነበር at times እያየን ነበር በእንቅስቃሴ ረገድ። እና ከሁሉም በላይ ግን የገረመኝ እንዳልኩ long diagonal ball ኦችን ባልተለመደ መልኩ ከሲቲ ደጋግሜ አይቻለሁ እና ሮበርትሰን እና አርኖልድም በዚህ ነበር ግራ ሲጋቡ የነበረው። ሁለቱም ሲሳሳቱ የነበሩት ደጋግመህ አይተህ ከሆነ ከረጅም በሚላኩ diagonal ኳሶች መከራቸውን ያዩ ነበረ። ጎሎቹን በሚቆጠሩበት ሂደት ላይ እነዚህ ተጫዋቾች የነበራቸው ሚና በጣም ደካማ ነበር ለማለት እችላለሁ። ለሁሉም ግን ኳስ መቆጣጠር፣ ሙከራ ማድረግ፣ ኮርና ማብዛት፣ አጠቃላይ ነገር ወይም ደግሞ ድንቅ ተጫዋች ብቻ መያዝ ውጤታማ አያደርግም። ሲቲ ከሊቨርፑል የተሻሉ ድንቅ ተጫዋቾችን በመያዙ ወይ ደግሞ ኳስ ቁጥጥሩ dominant በመሆኑ፣ በርካታ ሙከራ በማድረጉ፣ ኮርናዎች በማግኘቱ ውጤታማ ሆነ ለማለት ይከብደኛል። ዞሮ ዞሮ አንድ ነጥብ ነው ከዚህ ጨዋታ ይዞ የወጣው እና የሊቨርፑል second half ላይ game ን manage አድርጎ መውጣት ደግሞ እዚህ ጋር መደነቅ አለበት ብዬ ነው የማስበው። እንደዛም ጫና ደርሶበት ከዚህ ጨዋታ አንድ ነጥብ exploit አድርጎ መውጣቱ ሊቨርፑል ሊያስሞግሰው ይገባል የሚል እምነት አለኝ። በሙሉ ለሙሉ dominant ኡ ግን ሲቲ መሆኑ እንደተጠበቀ ሆኖ ይህንን ነው ልልህ የምችለው ጨዋታውን በተመለከተ።
አዎ ዴቭ፣ የቅድም የማንቸስተር ሲቲን የበላይነት ነገርኩ። Midfield ላይ ተበልጠዋል። ሲቲ የበላይነት ነበረው። በግልም የተጫዋቾቹን በተለይ እነዚህ ሁለት ሶስት ተጫዋቾች ያላቸውን ተጽዕኖ በቁጥር አስደግፌ ነገር በአንጻሩም ሊቨርፑልን ስትመለከት የሊቨርፑል quality አንዱ የመስመር ናቸው።
እንቅስቃሴ
ሌላው ቅድም እንዳልከው የ transition ኑ ፈጣን መሆኑ ነው። ግን ሌላው counter pressing ነው። ቅድም እንደነገርኩ ኳስ ሲያጣ ነው ሊቨርፑል ኃይለኛ ነው። ዛሬ ግን ያንን ነገር አጥቷል። ያንን ነገር አጥቷል almost ማለት ይችላል። ፋቢኖ የበፊቱ ፋቢኖ መሆን አልቻለም። ዛሬ 14 ኳስ ነው ያበላሸው። ሁለት ኳስ መጥፎ ኳስ ስህተት ሰራ። 14 ኳስ ፋቢኖ ተሳስቶ አያውቅም። አንድ ቢጫ ካርድ ደግሞ አይቷል በዚህ እና ይሄንን በፋቢኖ ያልታየ ነገር ነው።
አይቷል።
ፋቢኖ ላይ ያልታየ እና ይሄ ራሱ ምን ያህል የሲቲን counter pressing
መቋቋም እንዳቃታቸው
comfort እንዳልሰጠው ነው የሚያሳየው። ሌላው የመስመር የሁለቱ ተጫዋቾች ናቸው፣ አሌክሳንደር አርኖልድ እና የሮበርትሰን ጉዳይ። ይገርምሃል፣ ሮበርትሰን 12 ኳስ ነው ያበላሸው። 12 ኳስ በጣም ብዙ ነው። አርኖልድ ደግሞ እንደውም የመጀመሪያው ጨዋታ 2-2 መውጣታቸው የአሌክሳንደር አርኖልድ አለመኖር ተጽዕኖ አለው ብዬ ነበረ በቀደም። ዛሬ እንግዲህ ተሰለፈ። Of course እነዚህ ሰዎች ሰዎች ናቸው።
ይሳሳታሉ። በመከላከል ደግሞ ብዙ ጊዜ ይታማል። አርኖልድ ደግሞ ሁሌ
እንዲያውም ልንገርህ፣ እንደው በመሀል ጨዋታን ጨዋታ ያነሳዋልና ካሪም ቤንዜማ ትላንትና ሪያል ደ ማድሪድ ሲያሸንፍ 2-0 አላገባም።
አላገባም።
እና ሌኪፖች ምናሉ መሰለ እንዴ ካሪም ቤንዜማ ዛሬ ሰው ሆነ አሉት።
ያሰኛል።
ምክንያቱም ሌላ የዚህ ዓመት ያገባል፣ በየጨዋታው ያገባል። ስለዚህ አሁን extra ነበር፣ extra human ሌላ
ሌላ ቦታ ታስቀምጠውና ይወርዳል።
የ UFO ሰው ታስቀምጠዋል። ሰው አይደለም፣ በቃ ከሰው ውጭ ነበር። ዛሬ ግን ሳላገባ ሰው ሆነ። ሰው ስለሆነ ነው። እና ይሄ ማለት እንግዲህ ሰዎች ናቸው፣ ይሳሳታሉ።
ልክ ነው።
እና አርኖልድም ሁል ጊዜ አስበው የ PL ኡ best assist ነው።
Best assist ነው፣ quality ያለው ማለት። ዛሬም እኮ pass አድርጓል፣ assist አድርጓል አንድ ጎል። ግን የገረመኝ በሮበርትሰን 12 ኳስ መሳሳት ማበላሸት ስትደነቅ አርኖልድ 19 ኳስ ነው ያበላሸው።
Wow፣ ከእንትና ራሱ በአምስት ይበልጣል ከፋቢኒዮ። በጣም ነው የእሱ ደግሞ የበዛ ነው።
አዎ፣ ፋቢኖን በአምስት አስበው፣ ሮበርትሰን 12፣ ፋቢኖ 14፣ እሱ 19፣ በጣም ብዙ ነው ዴቭ። እና ስለዚህ እነዚህ ሰዎች ያበላሹ አጠቃላይ ቁጥሮች ስትመለከት 33 እና 12 50 ስንት ነው? 33 እና 55፣ 45 ኳስ፣ 45 ኳሶች እኮ ለተጋጣሚ ሲቲን የመሰለ ጭራቅ ቡድን ደግሞ ያጠፋሃል። እንደውም ተመስገን ነው ማለት አለባቸው።
እድለኛ ናቸው፣ በጣም እድለኛ ናቸው።
እድለኛ ትላለህ። Pass success ኣቸው ስትመለከት እነዚህ ሁለቱ ልጆች ሮበርትሰን፣ አሌክሳንደር አርኖልድ፣ ሮበርትሰን 79 ኳስ 79% ይሻላል በጣም።
ነበር፣ ደካማ
አርኖልድ ግን 68 ነበር።
በስመ አብ።
እና የ11% ልዩነት አላቸው። ዛሬ አርኖልድ መቀየር ነበረበት፣ ተጫዋች ስላሌላቸው ነው። እርግጠኛ ነኝ በዛ ቦታ ላይ ከሱ የተሻለ ተጫዋች የለም ብሎ ስለሚያስቡ ይመስለኛል እንጂ መቀየር ነበር። ሌላው የገረመኝ ነገር duel ላይ ነው። Duel ላይ ያሸነፉት አሌክሳንደር አርኖልድ 10 ጊዜ duel አንድ ለአንድ ተገናኝቶ አራቱን ብቻ ነው ያሸነፈው አሌክሳንደር አርኖልድ። ሮበርትሰን ደግሞ ስድስት ጊዜ ነው የተገናኘው፣ ያሸነፈው አንድ ብቻ ነው። ይህ ምን ያሳያል?
በጣም
Duel ላይ እነዚህ ሁለት flank ደግሞ duel ነው ዋናው፣ የ duel የበላይነት ነው። Flank ላይ ኮሪደር ላይ የበላይ ስትይዝ ነው፣ ከተጋጣሚ አንተ የበላይ ስትሆን ነው ጨዋታውን ልትቆጣጠር ውጤታማ መሆን የሚችለው። እነዚህ ልጆች አስበው፣ ይሄኛው ከስድስቱን አንድ ብቻ ሲያሸንፍ፣ ይሄ ደግሞ ከ10 አራቱን ያሸንፍ። ይሄ ማለት ሁለቱ ተጫዋቾች ዛሬ ጥሩ አይደሉም። ፋቢኖ ጥሩ አይደለም። እነዚህ ሶስት ልጆች ደግሞ የሊቨርፑል pillar ኦች ናቸው።
ልክ ነው።
ቫንዳይክም ራሱ ዛሬ ጥሩ አልነበረም።
አልነበረም። ተከላካዩ እንዳለ ሌላ በአጠቃላይ እኮ እንዴ ሁሉም ናቸው። ማቲፕስ ምን ነበር? አልነበረም እኮ፣ ያው ነው ተመሳሳይ።
ማቲፕ እንደውም ይሻላል ከቫንዳይክ። ማቲፕ ለእኔ ማቲፕ ይሻለኛል። ቫንዳይክም ጥሩ አልነበረም። እና ይሄ ቅድም ያልከው የትላልቅ ጨዋታዎች የትላልቅ ጨዋታ መንፈስ እንዳትረጋጋም ያደርጋል።
ሁሉም ላይ
ግን አለመረጋጋት ብቻ ሳይሆን የተጋጣሚን ቡድን አጨዋወትም ይበልጥ የሲቲ አጨዋወት ደግሞ ይበልጥ ይጨምርብሃል። እዛ ላይ የሲቲ counter pressing ኃይለኛ መሆን ደግሞ ይበልጥ plus ይሆንና ይበልጥ ስህተቶችን እንድትፈጥር ያደርግሃል። ከዚህም አንጻር ስትመለከት ዛሬ ሊቨርፑል ተመስገን ማለት አለበት፣ 2 ነጥብ ይዞ። ማንቸስተር ሲቲ ይህንን እድል መጠቀም ነበረበት። እንደኔ ሊቆጨውም ይችላል። ታስታውስ እንደሆነ 79 ማን ነው 97 98 ነጥብ ሁለት ስንት ላይ ነው በ1 ነጥብ በልቶት ሊቨርፑል ያሸነፈ ጊዜ፣ ሁለቱ የተጫወቱ ጊዜ ቀላል ስህተት ተፈጥሮ ነው ሊቨርፑሎች ሲቆጩ የነበሩ። ያንን ጨዋታ አሸንፎ እንደውም ከመስመር ላይ እንትና ያወጣው ኳስ ማለት ነው። ያንን ጨዋታ ስትመለከት ሊቨርፑል ያችን ጨዋታ አሸንፎ ቢሆን ኖሮ ያችን 1 ነጥብ ልዩነት ዴቭ ወደ ሁለት የራሱ እጅ ያገባና ሻምፒዮን ሆኖ ነበር።
ልክ ነው።
እና አንዳንዴ እህል ውሃን ይወስናል ጨዋታ። አሁን ሲቲ ሊቨርፑልን እንደዚህ አግኝቶት መጠቀም ነበር። ዛሬ 4 ነጥብ ቢይዝ ኖሮ በእርግጠኝነት የሻምፒዮን የመሆንን እድል በጣም ያሰፋው ነበር ሊቨርፑል፣ ማነው ሲቲ። ግን ይሄንን ሳይጠቀም አምልጦታል። ይሄንን ደግሞ ለምን አመለጠውም ስትል ምናልባት እህል ውሃውን ሊወስን ይሆናል።
አታውቀውም። እንዳልኩ እኮ ነው። አሁን እያየሁት ነበረ፣ match ኦቹን እያየሁት ነበር። ቀጣይ impact ኡ ትልቅ ስለሆነ ነው የምልህ። እና በወረቀት የሊቨርፑል ጨዋታዎች እጅግ በጣም ከባድ ናቸው። ከዩናይትድ ሜዳው ላይ ይጫወታል። ኤቨርተንን ሜዳው ላይ ይገጥማል። ኒውካስልን away ይገጥማል። ቶተናምን ሜዳው ላይ ይገጥማል። አስቶን ቪላ እና ሳውዝሃምፕተንን ደግሞ ከሜዳው ውጭ ይገጥማል። በወረቀት ዩናይትድ ትልቅ ጨዋታ ነው። ኤቨርተን ደርቢ ነው። ቶተናም ለ top four ኡ እየተሟገተ ያለ ቡድን ነው። ኒውካስል የዋዛ አይደለም። አሁን ባለው ሁኔታ ኒውካስልንም ዝም ብለህ የምታስቀምጠው ቡድን አይደለም።
ኒውካስል እኮ በዚህ ላይ ነው እንትን ላይ ነው
Away ነው፣ ሴንት ጄምስ ፓርክ ላይ ነው። እና ሲቲ ትልቅ እድል አለው። ብራይተን ሜዳው ላይ፣ ዋትፎርድ ሜዳው ላይ፣ ሊድስን ከሜዳው ውጭ ይገጥማል።
ኒውካስልን ሜዳው ላይ፣ ዌስትሃምን ከሜዳው ውጭ ይገጥማል። አስቶን ቪላን ሜዳው ላይ ይገጥማል። እና በቃ ዝም ብለህ በወረቀት ስታየው ሲቲ በጣም ቀላል ቀላል እንትን ያለው
አሁን ካለው squad
ካለው squad depth አንጻር ስታይ እኔ I think ከባድ አይመስለኝም የሲቲ አሁን በወረቀት። እና ሊቨርፑልም ዛሬ አምልጦታል እንዳልከው፣ ግን ሲቲ ደግሞ ጨርሶት ቢሆን ኖሮ ዛሬ በቃ አልጋ በአልጋ የሚሆንበት እድል ነበር።
አዎ ዴቭ፣ አራቱን ጨዋታ ማለት አራቱን ነጥብ ቢይዝ ኖሮ ዛሬ አሸንፎ ካለው የ fixture አንጻር advantage ኡ ማግኘት ይችል ነበር። ምክንያቱም አንድ ጨዋታ ባንክ ያስቀምጣል 3
እና በአንድ ተኩል ይሆናል እንጂ ነው ማለት ነው የሚሆነው።
አዎ፣ 4 ነጥብ ስለሆነ አንድ ጨዋታ ቢሸነፍም 1 ነጥብ አለው ማለት ነው። ስለዚህ ይሄንን አጋጣሚ እንጠቀም ነበረበት። ግን በአንጻሩ ደግሞ ምን አለ መሰለህ፣ በእንደኔ ማንቸስተር ሲቲ ፊት ለፊት ያሉ ጨዋቱ ቀላል ናቸው። ነገር ግን የክሪስታል ፓላስ እና የቶተንሃም ሽንፈት እና የክሪስታል ፓላስን አቻ መውጣት ስትመለከት ደግሞ እንደውም ያለፉት ስድስት ጨዋታ እኮ ሶስት ጨዋታ አላሸነፍም። ካለፉት last six match ሶስት ጨዋታ አላሸነፍም። ይህን ስትመለከት አሁንም ገና ዛሬ የ90 ደቂቃውንትን ብቃት quality ጥሩ ነው፣ ግን አትሌቲኮ ማድሪድ አለው ፊት ለፊቱ፣ ከዛ FA Cup አለው ከሊቨርፑል።
ሊቨርፑል አለው።
አዎ፣ ከዛ እንዴ ስትመለከት ምን ያህል ጫና ውስጥ እንዳለ ታያለህ። ምክንያቱም ዋንጫውን ለማግኘት እነዚህ ውድድሮችን ከዋንጫ የሚያስወጡት ናቸው እነዚህ ጨዋታዎች።
Yeah፣ በተለይ ሁለቱ ቻምፒየንስ ሊጉ እና FA Cup ኡ።
የሚያጨናግፉት ናቸው። ስለዚህ concentration ኑ high ነው እና ድካም ብዙ ነገር ይሰራል። ስለዚህ ይሄ ነገር ስትመለከት ዴቭ ቀላል አይደለም። እነዚህ እንደነ ሊድስና ኒውካስል እንኳን ሊከብዱት ይችላሉ በ PL ኡ ላይ፣ ገብተዋል። እና ስለዚህ እርግጠኛ መሆን አይቻልም። Of course በወረቀት ላይ ሊቨርፑል በጣም
ተጠቃሚ game ኦች አሉ።
ሌላው ግን እንደ መነሻ የተደረገው ዴቭ፣ of course pressing ላይ፣ high pressing ላይ ዛሬ ማኔና ሳላ እንደ ድሮ አይደሉም በፊቱ።
አልነበሩም
አዎ፣ ምክንያቱ ጾመኞች ናቸው። ያው ረመዳን ስለሆነ አሁን የካንቴ ብቃት አንዱ ጾመኛ ስለሆነ ነው የሚል እንትና ማን ነው
መከራከሪያ መጥቷል።
ቱኸል ይህን ነገር አንስተው ነበረ። እና of course አሁን PL ኡ ላይ ያው ጨዋታው በለንደን ሰዓት ከሰዓት 5 ሰዓት ላይ ነው፣ 5 PM ላይ ነው የነበረው። እና ስለዚህ የሚፈጠርበት ሰዓት አይደለም። Of course ፕሪሚየር ሊጉ ፈቅዷል። ለዳኛ ይነግሩና ኳስ ሲወጣ አፈጥነው አምና ፎፋና ሌስተር ሲጫወት እንደዛ ነበር። ግን ትልቁ ችግር ምንድን ነው? እረፍት ላይ አሁን በጨዋታ በጾም ላይ ሲሆኑ ውሃ አይጠጡ። ምግቡ ችግር የለውም። የውሃው ችግር ነው ከባዱ። ውሃው ስለማይጠጡ ብዙ ላብ ስለሚወጣቸው recover ማድረግ አይችሉም። እና እሱም ነው አንዱ ፕሬስ እንዲያደርጉ ከላይ የሆነ የራሳቸውን እየቆጠቡ ነበረ። ማኔ በተለይ በደንብ ይታይ ነበር፣ ራሱን እየቆጠበ ነበረ። First half ላይ በተለይ ራሱን እየቆጠበ ነበረ ሲያደርግ የነበረው። ይሄም አንድ ተጽዕኖ ፈጣሪ ነበር በሊቨርፑል እንትን ላይ ማለት ነው፣ በሊቨርፑል አጨዋወት ላይ ለማለት ነው።
Yeah፣ ለሁሉም እንግዲህ ማነው ከዚህ ጨዋታ ደስተኛ የሆነው ቢባል ያው ሁሉንም ነገር በእጁ አሁንም የመወሰን አቅም ያለው ሲቲ መሆኑን ስታይ አስከፊ አይደለም ለሲቲ። ማሸነፍ ነበር።
ሲቲማ ማሸነፍ ነበረብን መቆጨት።
I know, well, ማሸነፍ ነበረበት። እንደነበረው dominance አልተሳካም። ግን ያው ዞሮ ዞሮ still ም ቢሆን ያው የአንድ ነጥብ ልዩነቱን ጠብቆ መጓዙ ከዚህ በኋላ ምን ይፈጠራል የሚታይ ነው የሚሆነው። ሌላው እንግዲህ የትናንቱ ድራማ ዩናይትድ እና አርሰናልን እንደገና ወደኋላ እንዲሄዱ እያደረጋቸው ነው። አርሰናል
ማንቸስተርማ እዛ ውስጥ ነው ያለው እኮ።
I know፣ አርሰናል ከ2 ሳምንት፣ I know፣ ማንቸስተር ይታይ ነበር፣ ያው ከፍታ ዝቅታው በደንብ ይታይ I know ብለሃል።
እኮ ታሞ አልጋ ላይ ተኝቷል። ማንቸስተርን እርሳው፣ በቃ አልጋ ላይ ነው፣ ሆስፒታል ነው።
Yeah፣ አርሰናል ግን በ2 ሳምንት ብዙ ነገሩ ተቀየረ። በሁለት ጨዋታ 6 ነጥብ አጣ። ቶተናም ደግሞ በአንጻሩ ከኮንቴ ጋር በጣም ስኬታማ ጉዞ እያደረገ ነው። የሚገርመው በሚበለጥበት ጨዋታ ሁሉ አሁን አራትና ሶስት ጎል በቃ የራሱ ሆኗል። ሰን ሃትሪክ እየሰራ እየተጓዘ ነው። የገረመኝ ነገር እንደው የትናንቱን ጨዋታ ካነሳን እንደው ከአርሰናል አርቴታ በእነዚህ ታዳጊዎች ይዞ የመጣው ነገር እና መሻሻሉ በቃ ሁሉም በሙገሳና በማጨብጨብ እንዲያየው ነው አይደል ያስገደደ የነበረው። ነገሮች ግን within ቅጽበት እንዴት በቃ የቡድን pillar የሆኑ ሁለት ተጫዋቾች ሲወጡ እንዴት በቃ እንደሚቀየር፣ እንዴት እንደሚወርድ በደንብ በተጨባጭ አይተናል።
ዘጭ
በዚህ ደረጃ ላይ ደግሞ በዚህ እንዲያው ፈታኝ በሆነ ወቅት ላይ ደግሞ እዛው ቡድን ውስጥ የምትሰራው ነገር ቁም ነገር ይኖረዋል። ያንተንም quality ያንተንም ወደፊት ለመራመድ እና በአስቸጋሪ ሁኔታዎች እንዴት ነገሮችን መፍትሄ ሰጥተህ እንደምትሄድ በደንብ ማሳየት አለባቸው በሚባልበት ደረጃ ፈተናውን ወደቀ አርቴታ። ትናንት ይህን ጨዋታ እያየሁት ተጫዋቾቹ ላይ ምን ያህል እምነት እንደሌለው በደንብ ነው በቃ የተረዳሁት። ይሄ የፖርቹጋሉ ልጅ በመስመር የሚጫወተው ታቫሬዝ ካልተሳሳትኩኝ፣
ታቫሬዝ፣ yeah።
በቀደም በተፈጠረው incident በተሸነፉበት ጨዋታ በክሪስታል ፓላስ ጃካን ወደኋላ መልሶ እሱን ያወጣበት መንገድ okay ከዚህ ጨዋታ ትልቅ ነገር ስለሚፈልግ ነው። ክሪስታል ፓላስም አስቸጋሪ team ነው ስለተባለ ትቀበለዋለህ። ግን አንድ ሳምንት የዝግጅት ጊዜ ተሰጥቶ ወሳኙ ተጫዋችህ በሌለበት ሁኔታ ዋጋ አውጥተህ በቃ ቁጥር ሁለቴ ነው ይሄ ልጅ ብለህ ያመንከውን ተጫዋች እንዴት ነው ወደ line-up ኡ ሳታመጣ ፓርቴን የሚያህል የአማካኝ ተጫዋች ከዋናው ቡድን ውስጥ ወጥቶ ዣካን ወደ መስመር ወደ ታቫሬዝ ቦታ ወይም ወደ ቴርኒ ቦታ ልክ ባለፈው ቅዳሜ እንዳደረገው ማለት ነው። እንደገና ደግሞ በዣካ ቦታ ለስንት ጊዜ ያህል ሳይጫወት የነበረውን ሎኮንጋን ደግሞ በቃ ዋናው pivot ኡ ሆኖ እንዲጫወት ደግሞ ስታደርገው በጣም ትልቅ ትልቅ ቀውስ ነው የሚፈጠረው። የሚገርመው የሎኮንጋ ለዚህ ቦታ በቃ ማለት ገና inexperience ልምድ የሌለው መሆኑ ደግሞ መታወቁ በጨዋታ በማቀጣጠል pressing press በማድረግ ወደፊት ቡድኑን በማገዝ ረገድ ቁልፍ የሆነውን ኦዴጋርድን ሌላ ተጨማሪ service ወደ ኋላ መጥቶ ደግሞ ይህንን ሎኮንጋን እንዲያግዝ ሌላ assignment ሰጥተኸው የቡድኑን አጠቃላይ የማጥቃት እንቅስቃሴ በቃ ገደል ስትከተው ሲታይ አርቴታ እውነትም 11ዱ ላይ ብቻ ችክ ያለ ተጫዋች አሰልጣኝ እንጂ በቃ ሌላ plan B የለውም ብለህ በእርግጠኝነት ከወዲሁ እንድትናገር የሚጋብዝ ነው። እንዴ ተጫዋች እኮ ዋጋ ገዝተህ ካመጣኸው በዛው ልክ በየሳምንቱ training ያደርጋል አይደል? Training የሚያደርግ ከሆነና ደግሞ ትልቅ ጨዋታ ከፊቱ ካለ ብራይተንን ያሸንፋል ብለህ የምትጠብቀው team ነው። በ top level ያለ team አይደለም። በዚህ ጨዋታ እንዲህ አይነት ተጫዋችን እድል ካሰጠኸው መቼ ነው እድል የምትሰጠው? እኔ በጣም ነው የገረመኝና ውሳኔው ራሱ እውነትም አንተ ደጋግመህ ያኔ ታነሳ ነበር፣ ታስታውሳለህ? ልጆቹ ናቸው ይህንን አሰልጣኝ በደንብ በቃ ወደ ላይ እንዲመጣ ያደረጉት እንጂ የሆነች puzzle ዋ ከተሳሳተች ከዛ ችግር ውስጥ መውጣት መቻል አለመቻል በቃ ዋናው እሱነቱን እንድናይ ይጋብዘናል፣ ያሳየናል፣ እድል ይፈጥርልናል ብለህ ነበርና ታየ፣ በቃ ተፈተነ። በሁለት ጨዋታ ነው ይሄን ፈተና የወደቀውና አሁን አርሰናል የቶተናምን መሸነፍ of course አንድ ጨዋታ አለው ከቶተንሃም ባነሰ፣ ግን እሱን አሸንፎ ወደ ቶተናም መምጣቱ ብቻ ሳይሆን ደግሞ ቶተናም ይህንን ሁሉ ጎል እያገባ አርሰናል ያለበትንም የጎል ችግር አስበው እንዴት ነው የሚሆነው top four ሆኖ ለመጨረስ ብለህ ጥያቄ እንድታነሳ ይጋብዛልና አርቴታ ላይ ነው በርካቶች የዘመቱት። በእርግጥም ደግሞ መዘመቱ የሚገባው ይመስለኛል። እዛው ጨዋታ ላይ እንግዲህ ተከታትለው ከሆነ አላቅም፣ ሌላው የገረመኝ ነጥብ አንስቼ እንደው ሀሳብ ትጨምራለህ። ላካዜት of course midfield ኡና process ኡ ደካማ ስለነበር ይሄ ተጫዋች ሊታማ ይችላል። ትናንት አልነበረም፣ በበቀደሙ ጨዋታ አልነበረም። ማርቲኔሊን ከመስመር አንስተህ ወደ ውጭ ከምታወጣው ከምትቀይረው ማርቲኔሊን striker አድርገህ በመስመር ሌሎች ተጫዋቾችን መጠቀም ይቀላል። በሁለት ጨዋታዎች በ180 ደቂቃ ምንም ያልሰራ ተጫዋች አሁንም አንድ ነገር ይፈጥርልኛል ብለህ ሜዳ ላይ ማቆየት አላውቅም። እንግዲህ እኔ የተሰማኝ ስሜት ነው ጨዋታውን ሳይና አስገራሚ ነገሮች አስተውያለሁ። በነገር ላይ
No, ዴቭ፣ ልክ ነህ። ይኸውልህ የአንድ አሰልጣኝን quality የምታገኘው በችግር ጊዜ ነው ዴቭ። Of course ዛሬ እንደውም ቅድም አላነሳነውም፣ ረስተናል። የሊቨርፑልና የሲቲ ጨዋታ ላይ እረፍት ላይ ክሎፕ ከ3ና ከ4 ደቂቃ በፊት መልበሻ ቤት ልጆቹን ትተው ነው የወጡት ዛሬ። እና መልበሻ ቤት ትተዋቸው የወጡት ለምንድን ነው? እናንተ እኔ ማውቀው ሊቨርፑል ይሄ አይደለም። First half ላይ በጣም dominate ተደርጎ ነበር። እኔ ማውቀው ሊቨርፑል፣ እኔ የገነባሁት ሊቨርፑል፣ እኔ የሰራሁት ሊቨርፑል ይሄ አይደለም። ስለዚህ የእኔ ስህተት አይደለም፣ ችግሩ ያለው እናንተ ጋር ነው። ተመካክራችሁ solution ፈልጉ ነው ያሏቸው።
ያሳይ እግዚአብሔር እንግዲህ ያ
ገብተዋል። ልጆቹ እንደገቡ ግን ተነጋግረው ተቀብለዋል የክሎፕ ችግር አለመሆኑ። ተመካክረው ወዲያው ነው 45 ሰከንድ የፈጀባቸው የመጀመሪያ ጎል ለማግባት፣ ገብተዋል። እና ስለዚህ ይሄ እንግዲህ የግምት ነው። News ኡ አልወጣም ከመልበሻ ቤት፣ ግን ይሄ ነው የሚል ግምት አለ በስፖርት ቤተሰብ።
ሁሉም ያለው ነው ደግሞ መጀመሪያ 45 dominate ሲደረጉ ይሄ የሚታወቀው ሊቨርፑል አይደለም ተብሏል። ጥርጥር የለውም።
አዎ። ስለዚህ ይሄ ሊቨርፑል ደግሞ የኔ ማውቀው ሊቨርፑል አይደለም። እናንተ እኔ ማስተምራችሁ ትምህርት አይደለም። የተማራችሁትን ትምህርት ተነጋገሩና ተመካከሩና ተግብሩት ብሏቸው ነው የወጡት። ገብቷል። እና anyway እና ይሄ የሚያሳይህ ምንድን ነው? ይሄ ትልቅ ጨዋታ ነው ዴቫስ፣ ይሄ ትልቅ ጨዋታ ነው። ሊቨርፑል እና ብራይተን እና አርሰናል እኮ በእናትህ የደከመ ጨዋታ ነው። ብራይተን እኮ የደከመ ጨዋታ ነው። ያ ግን ትልቅ የአውሮፓ ቻምፒየንስ ሊግ final ማለት ትችላለህ። እና ስለዚህ እዚህ ጨዋታ ላይ አንድ አሰልጣኝ ለተጫዋቾቹ ይሄን ያህል ኃላፊነት ሲሰጥ ምን ያህል በቃ ምን ያህል በውስጡ ምን ያህል ቢተማመንባቸው ነው። አላስጨነቋቸውም። ገብቶሃል? እንደዚህ አድርጉ እንደዚህ ማስጨነቅ አልፈለጉም። ምክንያቱም ቅድም ያልከው ጫና ስላለ፣ የጨዋታው መንፈስ ጫና ስላለ ነፃነቱን ሰጠዋለ ለተጫዋቹ። እና ተጫዋቹ ደግሞ 20 እና 25% ነው የአንድ አሰልጣኝ ተጽዕኖ በውጤት።
ልክ ነው
ዋናው ሞተሮቹ፣ ዋናው እኮ እንትኖቹ ተጫዋቾቹ ናቸው። Of course ግን ይሄን እንትና እና ስለዚህ አሁን የአርቴታም team ኡ 3-0 ሲሸነፍ በክሪስታል ፓላስ አደጋ ነበር። 3-0 ፓላስ ትልቅ team አይደለም። 3-0 gap በጣም ሰፊ ነው።
ሌስተር አሸነፈው ዛሬ እኮ 2-1 ትናንት ዛሬ ሌስተር አሸነፈው።
እሱ big four ን የሚያስብ team በ mid table team 1-0 ይሸነፍ። አጋጣሚ አንድ ኳስ error ሊፈጠር ይችላል፣ ሊከሰት ይችላል። ቅድም ሰዎች ናቸው። 3-0 ግን ሰፊ ነው። እና እንደገና ደግሞ 3-0 ሆነ አንተ መልሰህ reaction አለመውሰድህ ደግሞ ሌላ ችግር። ይሄ ማሳየህ የ coaching problem ህን ነው የሚያሳየህ። ሊቨርፑል እኮ ጥሩ ሳይሆን ትልቁ ማንቸስተር ሲቲ ኢትሃድ ላይ እኮ ነው 1 ነጥብ ይዞ አሁንም ህይወት ፈጠረ እኮ በሊጉ።
በቆይታው ላይ፣ በሊጉ ላይ።
በቆይታው አዎ። ዛሬ እኮ 4 ነጥብ ቢሆን ቅድመ ነው በቃ አምልጦት ነበር። አሁን አርቴታ ይሄን ያህል capacity የለውም። ገብቷል። እኔ እኮ ደጋግሜ ነግሬያለሁ። የአርቴታ ኳስ አሁን አርሰናል የመጣው በድንገት ነው። ያ movement የመጣው እኔ እቺ የሚፈራት
የጥንቃቄ እግር ኳስ።
የጥንቃቄ ኳሷ የለቀቀው ተጫዋቾቹ ነግሬያለሁ፣ ደጋግሜ አመቱ ሙሉ ነግሬያለሁ። እነዚህ ሶስትና አራት ልጆች mental ኣቸው በጣም vertical ኳስ የሚያስብ፣ በጣም creative ተጫዋቾች፣ በጣም ፈጣን ተጫዋቾች ናቸው እና ኳስ technically በጣም rich የሆኑ ልጆች ናቸው። እነዚህ ልጆች ትንሽ ነገር ነው የሚፈልጉት እንትን ለማለት ምንድን ነው በደንብ ለመፈንዳት። ገብተዋል። ዴቭ፣ ምልመላው ይደነቃል። ልክ ነው። በዚህ እንትን ሰጠዋለህ፣ credit ያ ምልመላውን አምጥተህ እነዚህ ልጆች quality ለህዝብ አሳይተህ ይሄንን quality እንዲያሳድጉ ካላረከው
ሰጠዋለህ። ያው ነው ጥያቄ ነው የሚነሳው። 25% role ህ፣ 25% role ህን በደንብ መወጣት እኮ ማለት እኮ ነው። በቃ የአንተ አሻራ ማረፍ የሚገባበት
እሱን እኮ ነው። ያቺ 25%ን ያቺን አንተ ለ team ኡ የምትሰጣት frame ናት እንደ የምትሰጠው 25%። ያቺን frame በትክክል ካላስቀመጥክላቸው እነዚህ ልጆች ከድልድዩ ይወጣሉ፣ ከመስመሩ ይወጣሉ።
ወጣት ናቸው። ስነ ልቦና ችግር አለ፣ ብዙ ነገር ይገጥመሃል።
እና ከፓላስ ጋር 3-0 ተሸንፎ አሁን አጋጣሚ ጥሩ ነው። ብራይተን ትልቅ team አይደለም። Defense ኡ 20ኛ ነው በ xG ው against ስትመለከት፣ ቁጥር ጠቅሼልሃለሁ። ስለዚህ ይሄንን አጋጣሚ ካልተጠቀምክ መቼ ነው የምትጠቀመው? ዴቭ፣ መቼ ነው የምትጠቀመው? Plus አንተ ያልከው ትልቁ error፣ ትልቁ ስህተት አንተ ያልከው ነው። ፓርቴ የለም። ስለዚህ እዛ ዞን ላይ አንድ ልምድ ያለው፣ ያንን ቦታ የሚያውቅ፣ experience ያለው፣ ምን መወሰን የሚችል የሚያውቅ ያለበት ተጫዋች የመሰለ ዣካን የመሰለ ልጅ እያለ እሱን ሁለተኛ ቀዳዳ ትከፍታለህ ነው። ሁለተኛ ቀዳዳ፣ አንድ ትልቅ ቀዳዳ ከፈት አለ። ሁለት ቀዳዳዎች አሉ። ይሄኛው ቀዳዳ ተከፈተብህ። ስለዚህ ይሄን ቀዳዳ ቢያንስ በዚህ ቀዳዳ balance ለማድረግ እዚህ ጋር አንድ ሰው ታመጣና አግዘው ትለዋለህ ይሄንን እንጂ ይሄንን አስወጥተህ ሌላ ቀዳዳ ትከፍታለህ እንዴ?
መሞከር
እንዴት ይሆናል? ሁለት ቀዳዳ ከፍተህ
ከባድ ነው፣ ከባድ ነው፣ ከባድ ነው። አሁን ደግሞ በዚህ ላይ ደግሞ አስበው መጪዎቹን ጨዋታዎች ደግሞ ያቸው በወረቀትም
ፊት ለፊት እኮ ያሉት ጨዋታ በጣም ከባዶች ናቸው። አሁን ቶተንሃምን ውሰደው ዴቭ፣ አንተ ቅድም እንዳልከው በቀደለትን ትናገራለህ። የቶተንሃም አመጣጥ በጣም አስጊ ነው ብያለሁ። ላለፉት ሰባት ጨዋታ ስድስቱን አሸንፏል። Last seven match six win፣ 25 ጎል ነው ያገባው ዴቭ። 25 ጎል በስድስት ጨዋታ፣ በየጨዋታው per game four goal ማለት እኮ ታውቃለህ፣ አራት ጎል per game ማለት ነው። እና እንግዲህ በ PL ኡ ላይ 2022 ከገባ በዚህ በ4 ወር ውስጥ ቶተንሃም 36 ጎል አግብቷል። Best offensive team ነው በ PL ኡ ላይ 36 ጎል ነው ያገባው። ሁለተኛ ያገባው ሊቨርፑል 29 ነው፣ ዛሬ ጨምረ ሁለት። ሶስተኛ ማንቸስተር ሲቲ 21። እንግዲህ አንድ ቡድን ከሊቨርፑል እና ሊቨርፑል እንግዲህ የአውሮፓ best ኡ ጎል አግቢ ነው፣ 40 ምናምን ጎል በማግባት አንደኛ ነው ታውቃለህ አሁን። እና ከሊቨርፑል ከበለጠ 29 እና 36 ዴቭ የሰባት ጎል ልዩነት በጣም ብዙ ነው በሊቨርፑል እና በቶተንሃም መካከል። በሲቲ መካከል 21 36፣ 15 ጎል ልዩነት ዴቭ። ይሄ ማለት ቶተንሃም በቃ አየር ላይ ነው ያለው ማለት ነው።
ልክ ነው፣ ልክ ነው።
እንዴ በጣም አየር ላይ፣ ምንም ዝቅ ብለን ዝቅተኛ ግምት ልንሰጠው አይገባም። ምክንያቱም ከሲቲ እና ከሊቨርፑል በላይ ነው በዚህ በ2022 ጎል እያገባ ያለው። ለዚህ ደግሞ ትልቁ ነገር የሰጠው እንትን የሰጠው ይሄ ኩሉሴቭስኪ የሚሉት ደጃ እሱ ልጅ በጣም በጣም ሲበዛ ነፃነት ሰጥቷቸዋል። ታጋይ ነው። ትላንት ራሱ ያገባው ጎል ተመልከት እና አዎ በጣም ጎበዝ ልጅ ነው።
በግራ እግሩ
በስምንት ጨዋታ ስድስት assist ነው ያደረገው ምናምን። በጣም በ team work ላይ በጣም ጎበዝ ነው። በግሉ ይታገላል። Motivation ኑ ልዩ ነው። Team ያነሳሳል፣ ይታያል እና ሎሪስ ደግሞ በጣም ጥሩ ሆኗል አሁን በነገራችን ላይ።
ትናንት እኮ ይዟቸው የወጣው እንደ እነሱ ጎል አግብተው እኮ እነዛን ጎል አስቶን ቪላ እነዛን ሁሉ ጎሎች እኮ ወደ ጎል ቢቀይር ኖሮ ታሪክ እኮ ተቀይሮ ነበር። ሰባት ኳስ እንደውም ያሉት እኮ በአንድ ፕሪሚየር ሊግ እንደዚህ ያለቀለው ሰባት ኳስ ሪከርድ ላይ ተቀምጧል። በነገር ላይ አንድ ሪከርድ እያነበብኩ ነበር እና አስገራሚ ነው። የቶተናም ድንቅ ጉዞ እንዲህ በቀላሉ ይቆማል ብዬ አላስብም። ግራሃም ፖተር የብራይተኑ አሰልጣኝ ከጨዋታው በኋላ የወሩ ኮከብ ተብዬ እንደዚህ መሆን ከሆነ የወሩ ኮከብ መሆን አያስፈልገኝም ብለዋል። አርቴታን በነገር ወቅቶታል። ነገር ላይ ኮከብ መባል አያስፈልግም። ያው የቁልቁለት መንገዱን ስለጀመረ ነው ለሁሉ። ዩናይትድም እንዳልከው ታሟል፣ ተኝቷል። አሁን ደግሞ በደንብ በደንብ በትልቁ
እየተነሳ ደግሞ ሌላ ጣጣ መጣበት፣
ሌላ ጣጣ አምጥቷል። ያው የሰው ሞባይል ከእጅ ነጥቆ ሰብሯል። ያ ዩናይትድ ቅጣት እንደማያሳልፍበት ተነግረዋል። ፖሊስ ግን ጉዳዩን መረምራለሁ የሚል ነገር፣ ፕሪሚየር ሊጉም ጉዳዩን መረምራለሁ የሚል ነገር ወጥቷል። እንግዲህ ይሄ ህፃን የሚፈልግ ከሆነ ኦልትራፎርድ መጥቶ ጨዋታ እንዲታደም እድል ሰጣለሁ ብሏል ክርስቲያኖ ሮናልዶ። Emotion ኑም በዝቷል። በነገራችን ላይ እንግዲህ አርሰናል እና ዩናይትድ ወደ ዩሮፓ ሊግ ሊገፉ ነው፣ ምናየው ነው የሚሆነው። ቶተናም ግን ወደ ላይ መምጣቱ በትልቁ እየታየ ነው የሚገኘው። ሁሴኖ ላመስግን። ብንለያይ የተሻለ ነው የሚሆነው። በርካታ ነገር አንስተናል። እንግዲህ እሑድን በዚህ መልኩ አሳለፍን። HD ስፖርቶች ነን። ሀሳብ አስተያየት ካላችሁ ላኩልን። ቪዲዮቻችንን share፣ subscribe አድርጉ። እናመሰግናለን። መልካም ጊዜ ብያለሁ።
Bye bye ዴቭ።
ቻው።
HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi.